ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ሰይፉ ሾው ላይ የቀረቡትን ቲክቶከሮች ናቸው። እንግዲህ አንዳንዶቹ ሰይፉ ላይ ቲክቶከሮች ሲቀርቡ በቃ ቲክቶክ ዝም ብሎ ማንም ምናምን ማላገጫ የሆነ ሰይፉ ቸግሮታል፣ ጠርሮቦታል፣ በቃ ዝም ብሎ ቲክቶከር እየለቃቀመ ያቆርባል የሚሉ ሰዎች አለ። ተሳስታችኋል። አልገባችም፣ ነገርየው ገና አልገባችም። ቲክቶክ የአሜሪካን መንግስት ያንቆጠቆጠ ነው። ሚይዞ የሚጨብጠው አጥቶ የአሜሪካ መንግስት ምን ላድርገ ለዚህ ለቲክቶክ ግን እንዴት አድርጌ ልቆጣጠር፣ እንዴት ባደርግ ይሻለኛል ብሎ ተጨንቆ ተጦቦ ለዚህ ለፓርላማው ተሰብስቦ ተሞክሮ ተመካክረ ዘክሮ በቃ ከአቅማችን በላይ ነው፣ ለዚህ ቲክቶክ ካላባረር ነው ካልዘጋ ነው እረፍት የለም ተብለው ለመዝጋት የተወሰነበት ምክንያት ቲክቶክ ከአቅም በላይ ስለሆነ ነው። ሰደድ እሳት ነው። በሞላ ዓለም ሰደድ እሳት። ምዕራባውያን ህዝባቸውን ልክ እንደ አፍሪካ በፕሮፓጋንዳ ወጥረው የያዙት ህዝባቸው ከቁጥጥር ውጭ እየወጣ አይ ይሄ ሀሳብ ትክክል አይደለም፣ አይ ይሄ እንደዚህ አይደለም ብለው መሞገት የጀመረው በቲክቶክ ነው። መረጃዎች ነፃና ገለልተኛ መረጃዎች በቲክቶክ ይለቀቃል። ስለዚህ ፖለቲከኞችን ያንቆጠቅጣቸዋል። አላያችም? እኛ አገር ትልልቅ መንፈሳዊ አባቶች ብጥብጥ ሲያስነሱ ወደ ቲክቶክ በል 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 ሲል በቃ በቃ ይቅርታ ይላል። አይቶናል እኮ፣ ከእግዚአብሔር በላይ እኮ ቲክቶክ የሚፈራበት ሁኔታ ላይ ተደርሳል እኮ። ከእግዚአብሔር በላይ እኮ ፌስቡኮችና ለዚህ ዩቲዩብ እኮ የሚፈራበት ደረጃ ተደርሳል እኮ። ስለዚህ ጫናው ቀላል አይደለም። በመላ ዓለምም ሆነ በአገራችን የቲክቶክ ተጽዕኖ ቀላል አይደለም እና የማንም ምናምንቴ የሚባል አይደለም። ብዙዎች እውቀት ያላቸው ሰዎች አሉ። የመዝናኛ ላይ ኮሜዲያኖች የሆኑ በጣም ጎበዝ ጎበዝ ልጆች አለ። እንደ ሌላው እንደ ማንኛውም የህይወት ክፍል ደግሞ ምናምንቴ ሰዎችም አሉ። ማህበረሰብ ውስጥ ለምሳሌ ከሞተ 50ው ምናምንቴ ቢሆን 50ው ደግሞ ሀሳብ ያለው፣ ልብ ያለው፣ አይምሮ ያለው ሰው ቢሆን 50ው ምናምንቴ ቲክቶክ ላይ 50 ምናምንቴዎችን ይከተላል። 50 ምናምንቴ ያልሆኑ ልብ ያላቸው ሰዎች ደግሞ ልብ ያላቸውን ሰዎች ይከተላሉ። ስለዚህ መሬት ላይ ያለው ነገር ሚዲያው ላይ ታይታላችሁ ማለት ነው። ምንም አዲስ ነገር የለም። ስለዚህ ቲክቶክ platform ለተጠቀሙበት ሰዎች በሚሊዮን የሚቆጠሩ ገንዘብ ያመጣል። በሚሊዮን ቤት እናት አባታቸውን ያሳለፉ፣ ወንድሞቻቸውን የረዱ፣ ለራሳቸው ትልቅ ሚዲያ አቋቁመው የሌሎችን ሚዲያ እስከ መነቅነቅ። ዛሬ እኮ መደበኛ የሚባል ሚዲያ እኮ ሰው ዞር ብሎ ቴሌቪዥን የቱ ጋር እንዳለ እኮ የማያይበት ሁኔታ ትደርሳለህ። የት ጋር ቴሌቪዥን በቤቱ በግራ ነው በቀኝ ብላችሁ ድንገት የሆነ ሰው በጠይቅት አለ እንደ ቴሌቪዥን ሊል ይችላል። እና ይሄ ምንድን ነው? ተጽዕኖ ከባድ ስለሆነ ነው። የቲክቶክ ሰዎች አቅማቸው በጣም ከፍተኛ ደረጃ ተደርሳል። ነገር ግን እንደተባለ ባልሰለጠነ ማህበረሰብ ሲሆን እንደ ቲክቶክ ያለ ሰደድ እሳት ምንድን ነው ሊፈጥረው የሚችለው ተጽዕኖ የሚለው በጣም መጠናት መቻል። በተለይ በእኛ ሀገር ንቃተ ህሊናችን ገና ገና ወደ ኋላ ነው እየሄዱ ያለ፣ ወደ ኋላ ወደ ኋላ በቃ። እና ይሄ ነገር ህዝባችን ባልነቃበት ሁኔታ እንደ ቲክቶክ ያለ ሰደድ እሳት ወይም ደግሞ ኒውክለር ቦምብ፣ ኒውክለር ቦምብ ታውቃላችሁ፣ ለኤሌክትሪክ በሞላ ዓለም ለኤሌክትሪክ አገልግሎት ይውላል። እና ድርጅቶች በኒውክለር በሚገኝ ኤሌክትሪክ ይጠቀማሉ። ትልልቅ ማሽኖች፣ በቀላሉ የማይንቀሳቀሱ መርከቦች፣ በቃ ሁሉ እንጀራ ይበስላል፣ ምግብ ለማብሰል ቤት ለቤት ይመጣል፣ መርከብ ያጓጉዛል። መኪናዎች ከዛ ከኒውክለር በሚገኝ የኤሌክትሪክ ኃይል ይንቀሳቀሳሉ እና በቢሊዮን ዶላር ወጥቶ ሰው ይጠቀምበታል። ነገር ግን መሀይም ያልሰለጠነ ግራ በገባው ማህበረሰብ አፍሪካ ውስጥ ግን ብትጠቀምበት ወደ በኒውክለር ይወራወራል፣ ይጠፋል። በአንድ ቀን ነው የሚሞት። ነገ እንዴት አደርጋለሁ ብሎ ኒውክለር አያስብም። ስለዚህ ይህን ኒውክለር ቦምብ የመሰለ እንትን application እንዴት ነው የምንጠቀመው? ኢትዮጵያ ውስጥ ዘረኝነት ሌሊት ከሰው እኮ እንቅልፍ እኮ የለም። እንዲያው ዘራችን እንዳይጠፋ እየፈራሁ ነው እኔ። ሰው መውለድ መዋለድ ትቷል። ቲክቶክ ላይ ነው ቁጭ ብሎ የሚውለው፣ ቁጭ ብላ በቃ ሌሊትም ቀንም ሌሊትም ቀንም። አብዛኞቹ ደግሞ እንጭጮች ናቸው። ይቅርታ አድርግልኝና በጣም በጣም ጨቅላዎች፣ በ60ም ዓመት በ50ም ዓመት 40ም ዓመት 20 ዓመትም በጨቅላ ሀሳብ ይዞ መጥተው ጥላቻ የሚዘሩ፣ መርዝ የሚተፍሉ፣ መርዝ የሚተፉ ናቸው ያሉት። እሱ እንዴት ነው? ስለዚህ እነዛን አስበን አሁን ኢትዮጵያ ውስጥ ቲክቶክ ከመኖር ባይኖር more የተሻለ የሚሆን ነው። ለምን አጠቃቀሙን አልቻልነውም። ሰደድ እሳቱ በዘረኝነት ስለተያያዘ ስለተቆጣጠለ እሳትን ታውቃላችሁ፣ አንዳንድ ነገር በጣም ያፋፍማል እና ቲክቶክ የበለጠ ያፋፈመ ዘረኝነትን ነው፣ ጥላቻ ነው፣ ግድያ በመሆኑ አገራችን ሰላም የምትሆንበት እድል ከተፈጠረ፣ ወደ እርቅ፣ ወደ ሰላም፣ ወደ አንድነቱ እግዚአብሔር ካመጣን ከዛ በኋላ ይህ platform እንደ አሜሪካ ቢዘጋ ይመረጣል።
ይመረጣል። ከጥቅሙ ጉዳቱ ስለበዛ ነው። ስለዚህ ሰይፉ ሾው ላይም ይሁን ሌላ ፕሮግራሞች ላይም ይሁን በደንብ በደንብ መጠየቅ ያለበት TikToker ቀረበ ምናምን TikToker የሚረባ የማይረባ የሚለው ሳይሆን የቀረበ ግለሰብ አስተማሪ ነው አስተማሪ አይደለም፣ ዘፋኝም ስለሆነ፣ ድምፃዊ ስለሆነ፣ ተዋናይ ስለሆነ፣ ሚሊዮነር ስለሆነ፣ ፖለቲከኛ ስለሆነ ብቻ ሳይሆን ማን ነው የቀረበው ሰው የሚለው ላይ ነው እንጂ ቲክቶክ የሆነ ትልልቅ የቴሌቪዥን ጣቢያችን ላይ መቅረብ በጣም ለሱ ፍምስና አርጋቸው አትውሰዱት። ከተገቢው በላይ አድናቂ አላቸው። ከተገቢው በላይ የገቢ ምንጭ አላቸው። ሰይፉ ስለቆረበ አንድ follower አይጨምርም። ይሄን አታውቅም? አንድ follower አይጨምርም። አንድ follower። እነሱ በየቀኑ ነው ሚዲያን ተቆጣጥረው ያለ፣ ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ ያለመሰልቸት የሚቀርበው። በተለይ በመዝናኛው አብዛኛው ቲክቶኩ ከፍ አድርጎ የሚያቀርባቸው ልጆች ኮሜዲ የሚያዝናና ነገር ለመስማት ነው ሰው ብዙ ጊዜ ቲክቶክን የሚመርጥ። ስለዚህ ከቁም ነገርም ከሌላም ከሌላም በላይ ኮሜዲ ላይ ነው። ኮሜዲ ደግሞ ከባድ ነው ማለት ኢትዮጵያውያን ኮሜዲያኖች ቲክቶክ ላይ አታያቸውም። ለምን? ስራ ከባድ ነው። እንኳን በየቀኑ ቲክቶክ ላይ የምትቀልደው በወር አንዴ stand up comedy በ6 ወር አንዴ ማቅረብ ራሱ ከባድ ነው። ስለዚህ ህብረተሰቡን ለማዝናናት፣ ለማሳቅ፣ entertain ለማድረግ high ከፍ ያለ IQ ያስፈልጋል። ብቃት ይጠይቃል። ዝም ብላ አይደለም የሚፈመሰው። እንዳልካችሁ ዱልዝ ብለው ድንዝዝ ብለው የሚፈመሱ ሰዎች አሉ። እንደሱ ደግሞ ያው ተከታዮቻቸው አላቸው። እንደሱ ህብረተሰብ ውስጥ ግማሹ ባለ አእምሮ ቢሆን ግማሹ እንደሆነ ቢዶልዝ ዶሎዞች ዶሎዞችን ይከተላል። በእርግጥ እኔ እውነቱ ለመናገር በጣም በጣም የምኮራባቸው ተከታዮች ነው ያላቸው። ብዙዎች በእውቀት እንደምትበልጥኝ ስለማቅ፣ በልምድ እንደምትበልጥ ለንግግሬ ልኮት አለኝ፣ ጥንቁቃለሁ። እውነት አሁን አረጋኝ ነው እላቸው። አንድ ቪዲዮ ስምንት ጊዜ ልቀርጽ ይችላል። አንዲት ቃል ስህተት ካገኘ መልሼ ይቀርጻል። ለምን እነዚህ አይምረኝማ አይምረኝም። ማሱሬ ምን ማለት ነው? እዛች ጋር ደቂቃዋን ሰኮንዳን ጽፈ እዛ comment ላይ ምን ማለት ነው? ይህ ትክክል አይደለም። የዛሬ ሀሳብ ትክክል ወርደበናል። ከዚህ ከዚህ አንጻር ብሎ ሙሉ ይሞግተኛል። ስለዚህ እጠነቀቃለሁ እና platform ኡ ለተጠቀሙበት ሰው ትልቅ ነው። በጣም ትልቅ ደረጃ እንዳልካችን ትልልቅ የቴሌቪዥን ጣቢያዎች አፍ ሲያዛጉ እንዲውሉ ያስጎደዳቸው ነው ቲክቶክ። እና በአግባቡ ከተጠቀምንበት አሁንም ወደፊትም ቢሆን ተጽዕኖ ቀላል አይደለም። ብዙ ፋይዳ አለው፣ ብዙ ጥቅም አለው። በአግባቡ ካልተጠቀምንበት ደግሞ በቃ ኮንቶ በከንቱ ነው የሚሆነው እና እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። እና እውነቱ ለመናገር እንዳልካችሁ ባልበሰለው ማህበረሰብ ውስጥ እነማን ሚዲያን እየተጠቀሙበት ነው ስትሉ ዛሬ እነ ሞጣ ቀራኒዮ አጥለቅልቆት የሚውል ሚዲያ ኢትዮጵያ ውስጥ ተስፋ ይኖራል ብለው ይሆናል እንደ? አይሆንም፣ አይሆንም። በጣም ብዙ ነውረኞች ሰዎች ተሰልፈውበታል። ከግራም ከቀኝም ከኋላ ከፊቱ ሚዲያ በሙሉ በባለጌዎች ነው የተጨለቅለቀው፣ የተጨናነቀ። ስለዚህ platform ኡ አሜሪካኖቹ እውነት ስለሚያጋልጥባቸው ነው። እውነት ለመናገር አሜሪካኖቹ ዜጋቸው እውነታውን ስለሚያውቅ፣ ከነሱ ቁጥጥር ውጭ የሆነ ነገሮች እየተፈጠረ ስለሆነ ታውቃላችሁ። ፌስቡክ ላይም ሌሎች ሌሎች ነገር ላይም የህዝብን ሀሳብ ፍላጎት ይቆጣጠራሉ መንግስታት። አሁን ግን ቲክቶክ ግን ከዛ ውጭ እየሆነ ስለሆነ ነው። አፍሪካ ውስጥ ግን እውነታ ስለሚጋለጥ ነው። ጫካ የጎደለም፣ ከተማ የጎደለም፣ ሴቶች የደፈረም ብዙ መከራ ሲደርስ ወዲያው ሚዲያው ስለሚያጥለቀልቀው እንዳልካቸው በመንፈሳዊ ከዚህ በላይ ብልግና ታዩ ነበር። አሁን ኢትዮጵያ ውስጥ የምታያቸው ከመንፈሳዊ ሰዎች የማትጠብቃቸው ብዙ ውጥንቅጥ የወጡ ነገሮች አሉ አይደል? ቲክቶክ ባይኖር ደግሞ ልንገራቸው ብዙ የሚዘገንን ነገር ይሆን ነበር። ብዙ ነገር ረድታል። እንደ ጉዳት ሁሉ ጥቅምም አለ። ብዙ አደብ እንዲገዙ ፖለቲከኞቻችን የሚናገሩት የተመጠነ እንዲሆን ፈራ ጠንቆቅ ብለው እንዲያወሩ የሚያግዘን ቲክቶክ ነው። መንፈሳዊ ሰዎችንም እንደዚህ፣ ባለሀብቶች እንደዚህ፣ ታዋቂ ሰዎች፣ ዝነኛ ሰዎች ራስ ዝም ብለህ እንደመጣላቸው እንዳያወሩ ያስጎደደ platform ነው። ወደ ቁልብጭ አድርገው ወደ ቁርጥ ቁርጥ አድርገው edit አድርገው ቁጭ አድርገላ ይሄ እኮ የተናገረው ምን አባት ይላል። አፍ ዘግቶ ወደ ቤት ነው የምትገባ። እና ሰይፉም አቆረበው፣ የሆነ ቴሌቪዥን ጣቢያም አቆረበው፣ ማንም አቆረበው፣ ልጆቹ በዛ በኩል ስለፈመሰው ፍምስናቸውን እሱ ሊጠቀሙባቸው ናቸው እንጂ እነሱ በእነሱ ሊጠቀሙ እንዳለነ ልብ እንድትሉ ፈልጋለሁ። እኔም ደግሞ ሰይፉ ሾው ላይ እንድቀርበ እንድጮህልኝ ኦሮ እባክህ ምን አድርግልኝ እኔ ኮራ ቆብረር ያለ ልንገራችሁ። ድሮ መጀመሪያ ቀደም ብሎ ከዓመት ከ2 ዓመት በፊት ቲክቶክ ላይ በጣም በምሰራበት ጊዜ ብዙ ሰዎች ሰይፉ ላይ ይቅረብልን ይቅረብልን ይላል። ለእኔ ከሰይፉ ሾው የበለጠ audience ኦች በጣም ወዳቸው ማኮብራቸው አለ፣ እነሱ ይወቅኛል። አና አረጋይ ነው ላች ፍላጎት የለኝም። ምንም ያደርግልኝ ነገር የለም ለእኔ። እና እኔ ደግሞ ሲጀምር ሞጋች ሀሳብ ያለበት ነው። ቢሆን እንኳን መቁረብ ቢቻልና ቢያስፈልግ እንኳን እኔ ከቆረብኩ ሞጋች ሀሳብ ራስ ገና መርጣለሁ። የትኛው የቴሌቪዥን ጣቢያ ነው ምንድን ነው የምታቆረቡት? ብዬ ገና መንቆባረሬ መንጦባረሬ ስለማይቆር ለእናንተም አይሆንም ለእኔም አይሆንም። ይሄን ሀሳብን ሀሳብ ሲሞቻች like አድርገው ወዳችኋለሁ። Peace.